ይስጥልን ተመልካቾቻችን፣ ከአባይ ሚዲያ የዜና ላፍታ መረጃ ሰዓታችን ተጀምሯል። በኦሮሚያ ክልል ከ400 ሺህ በላይ ሕዝብ በምግብ እጥረት ምክንያት ለረሃብ ተጋልጧል መባሉን እንዲሁም አምነስቲ ኢንተርናሽናል በትግራይ ክልል በ3 ወራት ውስጥ ከ1000 በላይ ሴቶች ተደፍረዋል ማለቱን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። በቅድሚያ አጫጭር መረጃዎችን ወደ እናንተ እናደርሳለን። ታሪካዊ ቅርሶችን ከጥቃት ለመከላከል መወሰድ ያለበትን እርምጃ ለመንግስት ማሳወቁን የቅርስ ጥበቃ ባለስልጣን ገለጸ። የህወሓት ቡድን በአማራ ክልል የተለያዩ አካባቢዎች ላይ በከፈተው ጥቃት ወደ ታሪካዊው የላሊበላ ከተማ መግባቱን ተከትሎ በከተማዋ የሚገኙ ታሪካዊ ቅርሶች ላይ ጉዳት እንዳይደርስ ተሰግቷል። እነዚህ ታሪካዊ ቅርሶች ከጥቃት ለመከላከል መንግስት ሊወስዳቸው የሚገባቸውን እርምጃዎች ማሳወቃቸውን የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ለአባይ ሚዲያ ተናግረዋል። የህወሓት ታጣቂዎች በቅርሶቹ ላይ የበቀል ጥቃት ሊፈጽሙ ስለሚችሉ የሚመለከተው የመንግስት አካል ሊወስድ የሚገባውን የጥንቃቄ እርምጃ ባለስልጣኑ ለባህል ሚኒስቴር ማሳወቁንም ነው ረዳት ፕሮፌሰር አበባው አያሌው የነገሩን። የቅርስ ጥናትና ጥበቃ ባለስልጣን የቅርሶቹን አጠባበቅ በተመለከተ ከዓለም የትምህርት የሳይንስና የባህል ድርጅት ዩኔስኮ ጋር መጻጻፉንም ምክትል ዋና ዳይሬክተሩ ነግረውናል። የህወሓት ቡድን ታጣቂዎች ባለፈው ሳምንት ወደ ላሊበላ ከተማ መግባታቸውን ተከትሎ ዩኔስኮን ጨምሮ የተለያዩ አካላት የቅርሶቹ ደህንነት እንዳሳሰባቸው መግለጻቸው ይታወሳል። የህወሓት ቡድን በአፋር ክልል የፈጸመውን ጭፍጨፋ አስመልክቶ የ3 ቀን ሀዘን ታወጀ። የህወሓት ቡድን በአፋር ክልል በፈንቲ ረሱ በጋሊኮማ ጊዜያዊ መጠለያ በነበሩ ንጹሐን ዜጎች ላይ የፈጸመውን አሰቃቂ ጭፍጨፋ አስመልክቶ ከዛሬ ጀምሮ ለ3 ተከታታይ ቀናት የሀዘን ቀን እንዲሆን የአፋር ክልል መንግስት አውጇል። የአፋር ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ ወይዘሮ አሚና ሴኮ በሰጡት መግለጫ ህወሓት በጋሊኮማ በንጹሐን ላይ ያደረሰው ጭፍጨፋ እጅግ ዘግናኝ እንደነበር ገልጸው የክልሉ መንግስትም ይህንን ጥልቅ ሀዘን አስመልክቶ የ3 ቀናት ሀዘን ማወጁን ገልጸዋል። ይህንንም ዘግናኝ ጭፍጨፋ አስመልክቶ በአፋር ክልል ከዛሬ ነሐሴ 5 ቀን 2013 እስከ ነሐሴ 7 ቀን 2013 ዓ.ም ድረስ የሀዘን ቀን እንዲሆንና የአፋር ክልል ሰንደቅ ዓላማም ዝቅ ብሎ እንዲውለበለብ የክልሉ መንግስት ወስኗል። ታሪክ የማይረሳው 107 ህጻናትን፣ 89 ሴቶችንና 44 አዛውንቶችን ህይወት የቀጠፈው የህወሓት ቡድን በከባድ መሳሪያ በታገዘ ጥቃት ንጹሐን አርብቶ አደሮች መገደላቸውና መቁሰላቸው እንዲሁም በመጋዘን የነበረ አስቸኳይ እርዳታ ሙሉ በሙሉ መውደሙ ይታወሳል። በብር ሸለቆ የ34ኛ ዙር ምልምል ሰልጣኞች የመክፈቻ ስነ ስርዓት ተካሄደ። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ34ኛ ዙር ምልምል ሰልጣኞችን የመክፈቻ ስነ ስርዓት አካሂዷል። የመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል ጌታቸው አሊ ሀገራችሁን በቅንነት ለማገልገል የውትድርናን ሙያ በመምረጥ በሀገራችን የሚቃጣውን ማንኛውንም ጥቃት ለመከላከል ጀግንነት የተሞላበት ውሳኔ ወስናችሁ ወደ ማሰልጠኛ ትምህርት ቤቱ እንኳን በሰላም መጣችሁ ብለዋል። ሰልጣኞቹ በሰጡት አስተያየት ውትድርና ሙያን ከልጅነታቸው ጀምሮ እንደሚወዱትና ወታደር ለመሆን በመብቃታቸው መደሰታቸውን መግለጻቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። የህወሓት ኃይልን ለመመከት በሚል መንግስት ማንኛውንም ዜጋ መከላከያን እንዲቀላቀል ሀገራዊ ጥሪ ማቅረቡ የሚታወስ ሲሆን በትላንትናው ዕለትም ከጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫ ዜጎች ወደ መከላከያ ኃይል ገብተው አገራቸውን እንዲከላከሉ ጥሪ ማቅረቡ ይታወሳል። አማራ ክልል ሀገርን ከጠላት ለመከላከል የሚሰለፍ ሁለገብ ኃይል አሰልጥኖ አስመረቀ። ተመራቂዎቹ ከ18 እስከ 40 ዓመት ዕድሜ ያላቸው ሲሆን ፖለቲካዊና ወታደራዊ ስልጠና ወስደዋል። አብዛኞቹ ሰልጣኞች መከላከያን፣ የቀሩት ደግሞ ልዩ ኃይሉን የሚቀላቀሉ መሆናቸው ነው የታወቀው። ስልጠናው በክልሉ ሶስት ክላስተሮች የተካሄደ ሲሆን ኃይሉ ወደ መከላከያ፣ ወደ ልዩ ኃይልና ወደ ሚሊሻ የሚቀላቀልም ይሆናል ተብሏል። ኃይሉ በሀገር ሕልውና የተጋረጠውን አደጋ የመከላከል አቅምና ብቃት ያለው እንደሆነም ነው የተገለጸው። በደሴ ከተማ እየሰለጠኑ ያሉት ሰልጣኝ ኃይሎች የተውጣጡት ከሰሜንና ደቡብ ወሎ ዞኖች፣ ከዋግ ህምራ ብሔረሰብ አስተዳደር ከኦሮሚያ ልዩ ዞንና ከደሴ ከተማ ሲሆን መሰረታዊ ስልጠናን ለ20 ቀናት ወስደዋል። የአማራ ሚሊሻ ጽሕፈት ቤት ምክትል ኃላፊ ጎሹ ስንቴ ሰልጣኞቹ በቂ ወታደራዊ ስልጠና መውሰዳቸውን ተናግረዋል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። በኦሮሚያ ክልል ከ400 ሺህ በላይ ሕዝብ በምግብ እጥረት ምክንያት ለረሃብ መጋለጡ ተነግሯል። ለረዥም ጊዜ በቆየ የዝናብ እጥረት ሳቢያ በኦሮሚያ ክልል ምዕራብ አርሲ ዞን ውስጥ በሚገኙ አምስት ወረዳዎች ከ400 ሺህ በላይ ሕዝብ የምግብ እጥረት ምክንያት ለችግር መጋለጡን የተነገረው። ዘነበ ህሉፍ።
በኦሮሚያ ክልል ምዕራብ አርሲ ዞን ለረዥም ጊዜ በቆየ የዝናብ እጥረት ሳቢያ ከ400 ሺህ በላይ ሕዝብ በምግብ እጥረት ምክንያት ለችግር መዳረጉ ተገልጿል። የምግብ እጥረቱ ተከስቶባቸዋል የተባሉት ቦታዎችም በዞኑ የሚገኙት ሻላ፣ ሲራሮ፣ ሻሸመኔ፣ አርሲ ነገሌና ወንዶ ተብለው የሚጠሩ አምስት ወረዳዎች ናቸው። ስለ ምግብ እጥረቱ ማብራሪያ የሰጡት የምዕራብ አርሲ ዞን የአደጋ ስጋት ስራ አመራር ኃላፊ አቶ ያሲን ጋርጁ እንደተናገሩት በዞኑ የበጋ ወቅት በመርዘሙና እህል ሳይዘራ በመዘግየቱ የምግብ እጥረቱ ሊያጋጥም ችሏል። ከዚህ ቀደም የምግብ እጥረቱ በተከሰተባቸው አካባቢዎች እህል የሚዘራው በበልግ ወቅት ዝናብ ነበር። ይሁን እንጂ ዘንድሮ ከመስከረም እስከ ሰኔ ወር ድረስ ዝናብ አልነበረም። በዚህ ምክንያት የምግብ እጥረቱ ሊከሰት ችሏል ብለዋል አቶ ያሲን። ከአምስቱ ወረዳዎች በሁለቱ ማለትም በሻላና ሲራሮ ከምግብ እጥረት በተጨማሪ የውሃ እጥረት መኖሩንም ኃላፊው ነግረውኛል ሲል ቢቢሲ ዘግቧል። የምግብ እጥረት ካጋጠማቸው ሰዎች መካከል የተወሰኑት ከዚህ ቀደምም ድጋፍ ይደረግላቸው እንደነበርም አስረድተዋል። የሻላ ወረዳ ነዋሪ የሆኑት አቶ ቃባቶ ቱፋ ከዚህ ቀደም በአካባቢያቸው እንደዚህ አይነት የከፋ ምግብ እጥረት አጋጥሞ እንደማያውቅም ተናግረዋል። አሁን ረሃብ አለ፣ ምንጩ ደግሞ የዝናብ እጥረት ነው። ውሃ ሙሉ በሙሉ የለም፣ አላረስንም። ከዚህ ቀደም አይተነው የማናውቀው ነገር ነው የመጣብን በማለት በአካባቢያቸው የተከሰተው የምግብ እጥረት የከፋ መሆኑን ይናገራሉ። ነዋሪው እንደሚሉት ከሆነ በአሁኑ ወቅት በሌሎች አካባቢ ካሉ ነዋሪዎች ድጋፍ ባይቸራቸው ኖሮ ለከባድ ችግር ይጋለጡ የነበሩ ሰዎች መኖራቸውንም ያስረዳሉ። ሌላኛው የሻላ ወረዳ ነዋሪ አቶ ጋሪና ቦኒያስ አሁን ያለው የከፋ የምግብ እጥረት ሕይወታቸውን አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው በዘገባው ተጠቅሷል። ቀድሞውንም ቢሆን ውሃ የለም፣ በዚያ ላይ ዝናብ ጠፋ። እኔ በረሃብ የሞተ አውቃለሁ፣ አቅሙ የተዳከመም አለ። በዚህ ሁኔታ ሁላችንም የምንተርፍ አይመስለኝም በማለት ስጋታቸውን ገልጸዋል። የምዕራብ አርሲ ዞን የአደጋ ስጋት ስራ አመራር ኃላፊው አቶ ያሲን ጋርጁ የምግብ እጥረቱ ይከሰት እንጂ በምግብ እጥረቱ ሳቢያ እስካሁን ሕይወቱ ያለፈ ሰው ስለመኖሩ ሪፖርት አለመደረጉን ይናገራሉ። ለችግሩ መፍትሄ ለመስጠትና በምግብ እጥረቱ የሰው ሕይወት እንዳያልፍ ጉዳዩ ከሚመለከታቸው ከክልልና ከፌዴራል መንግስት አካላት ጋር እየሰሩ መሆኑንም ተናግረዋል።
አምነስቲ ኢንተርናሽናል በትግራይ ክልል በ3 ወራት ውስጥ ከ1000 በላይ ሴቶች ተደፍረዋል አለ። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በትግራይ ክልል ካለፈው የካቲት እስከ ሚያዝያ ወር ባለው ጊዜ ውስጥ ተፈጽመዋል ያላቸውን ጾታዊ ጥቃቶች የተመለከተ ሪፖርት አውጥቷል። ተጨማሪ ዘገባ አለን። አለም ፀሐይ የኔ ዓለም እንደሚከተለው ታቀርበዋለች።
ከተለያዩ የጤና ተቋማት ሰበሰብኩት ባለው መረጃ መሰረት ከየካቲት እስከ ሚያዝያ ባለው ወቅት ብቻ በጦርነቱ 1288 የሚሆኑ የአስገድዶ መድፈር ጥቃቶች የተፈጸመባቸው ተጠቂዎች ወደ ሕክምና ተቋማት ሄደው ሪፖርት ማድረጋቸውን አምነስቲ ኢንተርናሽናል ባወጣው ሪፖርት ገልጿል። ለጥናቱ ቃለመጠይቅ ከተደረገላቸው 68 የጥቃቱ ሰለባዎች መካከል አብዛኞቹ ወደ ጤና ተቋም አለመሄዳቸውን የጠቀሰው ሪፖርቱ ወደ ሕክምና ተቋማት የሄዱ ሰዎች ቁጥር የጥቃቱን ስፋት አያሳይም ብሏል። በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ ምዕራባውያን ሀገራትና ተቋማት ጾታን መሰረት ያደረጉ ጥቃቶች በትግራይ እየተፈጸሙ ነው ሲሉ ነበር። የኢትዮጵያ መንግስት በበኩሉ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን የሚመረምር ቡድን ማቋቋሙንና በወንጀሉ ተጠርጥረው በቁጥጥር ስር እየዋሉ ስለመኖራቸውም ገልጿል። አምነስቲ ካነጋገራቸው 68 የጥቃቱ ሰለባዎች ውስጥ ብዙሃኑ ከአንድ በላይ በሆኑ ሰዎች ተገደው የተደፈሩ መሆናቸውን በሪፖርቱ የተገለጸ ሲሆን ከእነዚህ ውስጥ የተወሰኑት ነፍሰ ጡርና HIV ቫይረስ በደማቸው ውስጥ የሚገኝ እንዲሁም የተወሰኑት በልጆቻቸው ፊት ተገደው የተደፈሩ መሆናቸውን ሪፖርቱ በዝርዝር አስነብቧል። አምነስቲ ካነጋገራቸው 68 ሴቶች ውስጥ 12ቱ ለቀናትና ለሳምንታት በቆየ የወሲብ ባርነት ውስጥ እንደነበሩም ገልጿል። ከእነዚህ ውስጥ ሶስቱ ህጻናት ሲሆኑ አንዳንዶቹ በጦር ካምፖች፣ ሌሎች በመኖሪያ ቤታቸው እንዲሁም በሜዳ ላይ ለቀናት ተይዘው መቆየታቸውንም ተቋሙ ገልጿል። አምነስቲ የኢትዮጵያ መንግስትና የተመድ የህግ የበላይነትና የጾታዊ ጥቃት ጉዳዮችን የሚመለከተው ቡድን ምርመራ አካሂደው ጥፋተኞች ለሕግ እንዲቀርቡ ጥሪውን አቅርቧል። የኢትዮጵያ መንግስት በግጭቱ ወቅት ደረሱ የተባሉ የሰብአዊ መብት ጥሰቶችን የሚመረምር ቡድን መቋቋሙን አስታውቆ ነበር። ጾታዊ ጥቃት ፈጽመዋል የተባሉ የሰራዊቱ አባላት በቁጥጥር ስር መዋላቸውንም ነው ጠቅላይ ሚኒስትሩ ከዚህ ቀደም የገለጹት። ጦርነቱ ወደ አማራና ወደ አፋር ክልል መስፋፋቱን በተመለከተ የሰብአዊ መብት ጥቃቶችም ሊስፋፉ እንደሚችሉ ተቋሙ አክሏል።
የተወደዳችሁ ተመልካቾቻችን የዛሬው የዜና ላፍታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ፣ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ፣ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት፣ ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን፣ እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪካ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከስምንት ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰለሞና tourist attraction የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ምን አድርግ ትሉኛላችሁ ታዲያ?
እኛን የሚያስፈልገን ተአማኒና በህብረተሰቡ ዘንድ ተቀባይነት ያለው
ፈጣንና ወቅታዊ መረጃን ለህዝብ የሚያደርስ፣
በተለያዩ ሀገራዊ ጉዳዮች ላይ ለህዝብም ሆነ ለመሪዎች ግብአት የሚሆን ሀሳብ የሚተነተንበት፣
እንዲሁም ደግሞ ለሀገራችንም ሆነ ለዲያስፖራው ማህበረሰብ ተደራሽ የሆነ
ብቻ ምን አለፋ ኢትዮጵያን ኢትዮጵያን የሚሸት ሀገርኛ ሚዲያ ነው የሚያስፈልገን።
ይሄን ሁላ ነገር በአንዴ ከማን ማግኘት እችላለሁ? እንዴ እንተዛዘን እንጂ።
ታዲያ እነዚህን ሁሉ በአንድ ቦታ የምናገኝበት ሚዲያ አለ እኮ።
እስቲ ዝም በሉ። ማን ነው?
አባይ ሚዲያ ነዋ።
በየዕለቱ ትኩስና ወቅታዊ መረጃዎች፣ መተኪያ ስለሌላት ሀገራችን ወቅታዊ ትንታኔዎች፣ የተገፉ ዜጎች ድምፅ፣ ከሀገራቸው ርቀው ላሉ የሀገር ልጆች መረጃን በማቅረብ አንቱታን ባተረፈው አባይ ሚዲያ ምርትና አገልግሎቶን ማስተዋወቅ ብልህነት ነው።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።